ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ፕሮግራሞችን በጀምም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ጸጋና ሰላም ከሁላችሁ ጋር ይሁን። ወንድማችሁ አገልጋይ ያሬድ ነኝ። እንዴት ሰነበታችሁ? ባለፈው አንዳንድ ጉዳዮች እስራኤልና የፍልስጤምን ወይም ደግሞ የጋዛን ጉዳይ በተመለከተ ከእስራኤልና ከፍልስጤም ባለፈ በአሜሪካና በልዩ ልዩ ከተሞች በካናዳ፣ በጀርመን፣ በሌሎችም ሀገሮች ካምፓሶች ላይ እየተፈጠረ ያለውን ግርግር ላሳያችሁ ሞክሬ ነበር። በዚያም ደግሞ ጸረ ሴማዊነት ወዴት ጥግ እየመጣ እንደሆነ ለማሳየት ሞክረናል። ይሄ እየቀጠለ የሚሄድ ነገር ነው። ለምን የዘመን መጨረሻ አንዱ ወሳኝ ምልክት ስለሆነ ማለት ነው በሚል አስምሬ ተናግሬ ነበረ። ዛሬ ደግሞ እንግዲህ ለጊዜው እፎይታ ያለው ደስ የሚል የሚመስል ዜና ተሰምቷል። ይሄም በእስራኤልና በጋዛው ሐማስ መካከል የተኩስ አቁም ስምምነት ለመድረስ ከጫፍ የተደረሰበት ሁኔታ ነው ያለው። እንግዲህ ለ7 ወራት ያህል የዘለቀው የእስራኤልና የፍልስጤም ወይም የጋዛ የሐማስ ጦርነት አሁን ከብዙዎች እልቂት በኋላ፣ ከንብረትና ሕይወት ጥፋት በኋላ በግብፅና በኳታር አደራዳሪነት ወደ አንድ የሆነ አንድ ምዕራፍ እንዲመጣ ጫፍ የተደረሰ ነገር አለ። እንግዲህ ድርድሩን ኳታርና ግብፅ ከፍተኛ ባለስልጣናት ሸምግለውታል። በሁለቱ ሀገሮች መካከል የቆየው ለ7 ወር ያህል የቆየውና ብዙዎችን ሕይወት ለቅጥፈት የዳረገው የዓለም ቁጥር አንድ መነጋገሪያ ርዕስ የሆነው ጦርነት እንዲቆም ለማድረግ የሚቻላቸው ነገር አድርገዋል እና ኳታርና ግብፅ ያቀረቡት ሶስት ደረጃ ያለው ስምምነት ነው። ስለዚህ phase one ብለው ያቀረቡት ነገር በእስራኤል ከያዘቻቸው የጋዛ ቦታዎች ወይም ደግሞ ለምሳሌ እንደ ራፋ ካሉ ቦታዎች እንድታፈገፍግ፣ ወደኋላ እንድትመለስ፣ ስለዚህ በጣም populated የሆኑ፣ ማለትም እንግዲህ በአሁኑ ሰዓት populated የሆነ የጋዛ ክፍል ራፋ ነው። ከ1.4 ሚሊዮን ሕዝብ በላይ በዚያ ተሸሽጎ ነው ያለው። ከመላው ጋዛ ወደዛ ከተማ ነው ያለው። ምክንያቱም ያ ብቸኛ ግብጽ መውጫ ስለሆነ እዛ ነው ህዝቡ ተጠልሎ ያለው። ህዝቡ ብቻ ሳይሆን ያው ሰው ህዝቡን እንደ human shield፣ እንደ ሰብአዊ ጋሻ የሚጠቀመው ሐማስም ራሱን ሁልጊዜም ቢሆን በሰዎች መሀል ሸሽጎ ስለሚኖር እሱም መሪዎቹም ያለው ጦሩም በሙሉ ያለው እዛው ራፋ ላይ ያለው ማለት ነው። እንግዲህ አንድ የጋዛ የሐማስ ወታደር በሞርታር ወደ አራት የሚጠጉ እስራኤልን ከገደለ በኋላ የእስራኤል ጦር በቀጥታ ወደ የምድር ውጊያ ነው የገባው እና already ሚሳይሎች መተኮስ ጀምሯል ራፋ ላይ እና ለግብፅ ወደ 200 ሜትር ሲቀረው already ቆሞ ነው ያለው ማለት ነው። የግብፅ መውጫ ላይ ወደ 200 ሜትር ሲቀረው ቆሞ ነው ያለው ማለት ነው። እና already ወደ ግብፅ መውጣት የማይቻልበት ሁኔታ ነው ያለው። ዘግቶት ነው ያለው። ራፋ ተከባ ነው ያለችው ማለት ነው። እና እንግዲህ በዚህ ከበባ ውስጥ እስራኤል እያለች ሐማስ በግብፅና በኳታር የቀረበውን ድርድር ተቀብሏል ማለት ነው። ይሄ እንግዲህ በከፍተኛ ደረጃ በራፋ ለሚኖሩ ፍልስጤማውያን በጣም ከፍተኛ ደስታ ፈጥረዋል። በአሁኑ ህዝቡ ከተማ ላይ መንገድ ላይ ወጥቶ ደስታውን እየገለጠ ነው ያለው። በየመንገዱ እየወደቁ እየሰገዱ ፈጣሪን እያመሰገኑ በጣም በጣም በሚያሳዝን ሁኔታ ውስጥ እንዳሉ ያሉበት አጠቃላይ ሁኔታ ያሳያል። እንግዲህ እስራኤል እስካሁን ድረስ ገና ነገሩን እያጤነችው ነው እንጂ አልተቀበለችውም። ለምን የእስራኤልን ዋና ዋና መሰረታዊ ፍላጎቶች የሚያሟላ ስምምነት ወይም መደራደሪያ አልቀረበልኝም በሚል አብሶ ተኩስ አቁም የሚለው ነገር ፈጽሞ ላለመቀበል እስራኤል በጣም እያንገራገረች ነው ያለችው። ነገር ግን ራፋ ላይ ያለው ነገር እንዳለ ሆኖ ነው የምትለው እሷ። Ceasefire ኡን ወይም ደግሞ ተኩስ አቁሙን ለጊዜው ጋብ አድርጎ ቀሪዎቹ የቀረቡት ስምምነቶች ተፈጻሚ ሊሆኑ ይችላሉ በሚል ገና ገና ሙሉ በሙሉ በእስራኤል ዘንድ የቀረበው መደራደሪያ ተቀባይነት አላገኘም። እንግዲህ phase one ወይም ደግሞ የመጀመሪያው ደረጃ ስምምነት ምንድን ነው? እስራኤል ከያዘቻቸው በፍልስጤማውያን ከተጠቀጠቁ አካባቢዎች ከእንደ ራፋ አይነት ቦታዎች ወደ ኋላ እንድታፈገፍግ እንድትመለስ ነው። በዚህም ሐማስ ካገታቸው ታጋቾች መካከል ወደ 33 የሚሆኑ ታጋቾችን እንዲለቅ ነው ስምምነቱ የቀረበው። ሁለተኛ፣ እስራኤል በእያንዳንዱ hostage ወይም ደግሞ ታጋች ቁጥር 30 ፍልስጤማውያንን እስረኞች ልትለቅ ነው። ስለዚህ አንድ ታጋች ሐማስ ሲለቅ እስራኤል 30 እስረኛ ፍልስጤማዊ እስረኛ ትለቃለች ማለት ነው። እና ይሄ የመጀመሪያ ደረጃ ስምምነት ነው ተብሎ ነው የተቀመጠው። በሁለተኛ ደረጃ እስራኤል ሙሉ በሙሉ የጋዛን ምድር ለቃ ልትወጣ ሲሆን ሐማስ ደግሞ የያዛቸውን ወታደሮች በሙሉ ሊለቅ ነው። ያገታቸውን ወታደሮች ሊለቅ ነው። በሶስተኛ ደረጃ phase three ላይ ያስቀመጡት መደራደሪያ ሙሉ በሙሉ ያሉትን ምርኮኞች ለመለዋወጥ፣ ሙሉ በሙሉ ያሉትን በዛም በኩል ያሉትን በዚህ በኩል ያሉትን ምርኮኞች ሙሉ በሙሉ ለመለዋወጥና ከዛ በመቀጠል ደግሞ በዚህ በሶስተኛ ደረጃ ላይ የተያዘው የጋዛ መልሶ ግንባታ ለማድረግ ነው። እንግዲህ አገራት እየተረባረቡ የጋዛን መልሶ ግንባታ ማድረግ እንዲችሉ የሚል ስምምነት ነው የቀረበው። እንግዲህ እያንዳንዱን phase ወይንም ደረጃ 6 ሳምንት ያህል በሚፈጅ ጊዜ ውስጥ እንዲጠናቀቅና በአጠቃላይ ሶስቱም ደረጃዎች ስምምነቶች ወደ 5 ወር ፈጅተው እንዲጠናቀቁና በዚህ 5 ወር ጊዜ ውስጥ በእስራኤልና በፍልስጤም መካከል ያለውን ውጥረት ሙሉ በሙሉ ለማርገብና ሰላም እንዲሰፍን ለማድረግ ኳታርና ግብፅ እንቅስቃሴ ጀምረዋል። እንግዲህ ሰኞ በተደረሰው በዚህ ስምምነት መሰረት እስራኤል ሙሉ በሙሉ የምትስማማ ከሆነ ምናልባት ለ5 ወር የሚዘልቅ የተኩስ አቁም ይፈረማል ብለው ተስፋ ተደርጓል ማለት ነው። ይሄ እንግዲህ እንዳልኩት ለእስራኤል ምንም ልቧ ላይ ጠብ የሚል ነገር አልሆነም። ለምን? Already ሐማስ ተሸንፏል። አንድ ከተማ ላይ፣ አንዲት መንደር ላይ፣ አንድ ቀበሌ ላይ ነው መሽጎ ያለው። ስለዚህ ሐማስን ሙሉ በሙሉ ማጥፋትና ሐማስ ሁለተኛ ሕልውና እንዳይኖረው፣ ከዚህ በኋላ በፍልስጤም ምድር ላይ ሐማስ የሚባል ታጣቂ ቡድን እንዳይኖር፣ መሪ እንዳይሆን፣ ያ እስከሆነ ድረስ እስራኤል መቼም መች ሰላም አይኖራትም። ለምን? ሐማስ ሁልጊዜም ቢሆን እስራኤልን ከማጥፋት ውጪ ምንም አይነት ዓላማ ያለው፣ ለጋዛውያን ምንም አይነት እቅድ የሌለው ቡድን እንደመሆኑ መጠን ለእስራኤል ሰላም አይሰጣትም እና ሐማስን ሳላጠፋ አልመለስም ነው። እንዲህ በመሀል ኢራን ገብታለች። በዚህ በኩል ደግሞ ሂዝቦላ የሚችለውን ሁሉ ያለውን ሁሉ አድርጓል። ነገር ግን እስራኤል አልተመለሰችም። የብዙ ሀገሮች ግፊት አለ። የካምፓስ የአሜሪካ ዩኒቨርሲቲ ተማሪዎች ጫና አለ። እዛው እስራኤል ምድር ላይ የተነሱ ያሉ ከፍተኛ የሆኑ ሰልፎች አሉ። ያ ሁሉ ሆኖ ግን እስራኤል አሁንም ቢሆን ዘላቂ የሆነ ሰላም እፈልጋለሁ፣ ዘላቂ የሆነ አስተማማኝ የሆነ ለእስራኤል ደህንነት ዋስትና ማረጋገጥ እፈልጋለሁ፣ ጊዜ እየጠበቀ ራሱን ያደራጀ እየመጣ ሰላሜን የሚበጠብጥ ኃይል አልፈልግም ባይ ናት። እንግዲህ ሰለጠነ በሚባለው ዓለም ህዝቦች ከማመፅ የዘለለ ምንም አቅም፣ ምንም የተለየ መፍትሄ ማምጣት የማይችሉበት፣ መሳሪያ የታጠቀ መንግስት ወይ መሳሪያ የታጠቀ ኃይል ብቻ በህዝብ ላይ እንደፈለገ የሚወስንበት ዘመን፣ ነገር ግን በጣም ዲሞክራሲ በጣም ሰለጠነ የሚባልበት ዘመን ላይ ነው ያለነው። እና ጋዛውያን ከዚህ ሁሉ እልቂት በኋላ፣ ከዚህ ሁሉ ፍጅት በኋላ፣ ውድመት በኋላ ይህን ስምምነት እንግዲህ እስራኤል ባትቀበለውም ሐማስ ተቀብሎታል በሚል መንገድ ላይ ወጥተው የሚያሳዩት ፈንጠዝያ፣ የሚያሳዩት ደስታ፣ የሚያሳዩት ነገር ምን ያህል ሀዘን ውስጥ እንዳሉ፣ ጉዳት ውስጥ እንዳሉ፣ ጭንቅ ውስጥ እንዳሉ፣ ምን ያህል መከራ ውስጥ እንዳሉ የሚያሳይ ነው ማለት ነው። ይሄ በእውነት በጣም ልብ የሚሰብር ነገር ነው። ምክንያቱም አገራቸው ነው፣ አገራቸው ላይ መቀመጥ አለባቸው። Problem ችግሩ ህዝቡ አይደለም። ህዝቡ መለወጥ የሚፈልግ ህዝብ ነው። ማደግ የሚፈልግ ህዝብ ነው። ህዝቡ እንደ ማንኛውም ሀገር በሰላም መኖር የሚፈልግ ህዝብ ነው። ነገር ግን የእስራኤልን ህልውና እስካላጠፋው ድረስ መኖር አልችልም የሚል ዋነኛ ህይወቱ መሪ፣ የፓርቲው መርህ አድርጎ የቆመ ሐማስ የሚባል ታጣቂ ቡድን አለ። ያ ነው እንግዲህ ለዛ ህዝብ እንደዚህ መራቆት፣ እንዲህ መሞት፣ መሰደድ፣ መፈናቀል፣ እንዲህ መሰቃየትና እንግዲህ አሁን እስራኤል ተቀበለው አትቀበለው ባልታወቀው በዚህ ስምምነት ላይ በእርግጠኛነት ህዝቡ የሚያሳየው ፈንጠዝያ፣ የሚያሳየው ደስታ፣ የሚያሳየው መንገድ ላይ ወጥቶ የሚያሳየው ልክ የሌለው ፌሽታ በጣም በጣም ያሉበትን ስቃይና መከራ የሚያሳይ ነው ማለት ነው። እንግዲህ ይሄ የሰዎች መንገድ ነው። ይሄ የሰዎች መንገድ ነው። ግን ወደ ፍጻሜ ዘመን ስንመጣ የመጨረሻው ዘመን ምናልባት አሁን ለምሳሌ ግብፅ አደራዳሪ ሆና መጥታለች። ግብፅ እስራኤል ወደ ራፋ እንዳትመጣ በጣም ከፍተኛ ጫና ስታሳድር ነበረ። የተባበሩት መንግስታት ድርጅት፣ በአሜሪካ መንግስት፣ በብዙ ሀገሮች ያሏትን ባለስልጣኖች፣ አምባሳደሮች በመጠቀም በጣም ከፍተኛ ጫና ስታደርግ ነበረ። ነገር ግን እስራኤል ጥሳ ገባች፣ ራፋን መደብደብ ጀመረች ማለት ነው። በጣም ወደ ራፋ ጠግታ 200 ሜትር ግብፅ መውጫ ላይ ነው ያለችው ማለት ነው። እና አሁን ከዚህ ውትወታ ይልቅ የሚሻለው ለጊዜው ቢሆን በድርድር ሰላማዊ በሆነ መንገድ እስራኤልን ወደ እርቅ ጠረጴዛ ማምጣት ነው በሚል ከኳታር ጋር በመተባበር ይህንን ስምምነት አቅርበው እስራኤል ድርድሩ ይቀጥላል፣ ውይይቱ ይቀጥላል። ነገር ግን satisfactory አይደለም፣ የእስራኤልን ዋነኛ ፍላጎቶች የ meet የሚያደርግ የሚያረካ አይደለም በሚል ነገሩ ላይ ገና እያጤነችበት ነው ያለችው። ነገር ግን ጋዛውያን እጅግ በጣም ትንፋሽ አግኝተዋል። በቃ ልናርፍ ነው፣ ከጥይት ድምፅ ላንሰማ ነው በሚል በጣም በጣም ከባድ ደስታ ላይ እንዳሉ ስንመለከት ያሉበትን መከራ፣ የመከራ ጥልቀት፣ የድህነት ጥልቀት፣ የችግር ጥልቀት በግልጽ የሚያሳይ ነው ማለት ነው። ዞሮ ዞሮ እንግዲህ እንደዚህ ያሉ ስምምነቶች ለጊዜው ይሆናሉ። ከዛ በኋላ በአንዱም በሌላም ወገን በሚፈጠር ትንኮሳ ደግሞ እንደገና ነገሮች ወደ ባሰበት ነገር እንደገና ይመጣሉ። ፍጻሜ ዘመን ግን የሚያሳየን እንዲህ አይነት ስምምነቶች በሙሉ ጊዜያዊ ናቸው። እንኳን ለ5 ወር የሚደረገው ይህ ስምምነት ቀርቶ የክርስቶስ ተቃዋሚ የምንለው ሰው ወደ ሕልውና ወደ መታየት ከመጣ በኋላ ለእስራኤል የሚሰጣት የ7 ዓመት የሰላም ውል መቅደሷን እንድትሰራ፣ መስዋዕቷን እንድታቀርብና ማንኛውም እስራኤል ተቃዋሚ ጸጥ ብሎ እንዲገዛ ያንን ሙሉ ኃይሉን፣ ዓለም አቀፍ ኃይሉን፣ ሰይጣናዊ ኃይሉን ተጠቅመው ዓለምን ጸጥ ለጥ አድርጎ ረግጦ ሲገዛና የሰላም ስምምነት ለ7 ወር ሲያቆም ከ3 ዓመት 6 ወር በኋላ ያፈርሰዋል። እዚህ ማይፈርስ አይደለም። አሁንም ይሄም እያንዳንዱ ስምምነት እንግዲህ በሶስት ደረጃ የተቀመጡ ስምምነቶች እያንዳንዱ ወደ 6 ሳምንት ፈጅተው የሚፈጸሙ ናቸው። በአጠቃላይ ወደ 5 ወር አካባቢ ሊፈጁ ይችላሉ። በዚህ ጊዜ ሁሉ ውስጥ እስራኤል ተኩስ እንድታቆም ነው የተፈለገው ማለት ነው። ጋዛውያን እፎይታ እንዲያገኙ፣ ጋዛውያን እንደገና ወደ ራሳቸው እንዲመለሱ፣ ምናልባት ደግሞ ቀያቸው ተስተካክሎ ወደ መኖሪያቸው፣ ወደ ፈረሱት ከተሞቻቸው እንዲመለሱና ሕይወት እንዲጀምሩ ለማድረግ ነው ጥረት እየተደረገ ያለው። የመጨረሻው ዘመን፣ የፍጻሜው ዘመን ካርታ ግን ይህንን አያሳይም። ይህንን አያሳይም። የማንም ሀገር ጥፋት፣ የማንም ሀገር ውድመት important ነው፣ አስፈላጊ ነው፣ መጥፋት አለበት የሚባል ሀገርም ሕዝብም የለም። ነገር ግን ሰላም በሰላም አለቃ በኢየሱስ ክርስቶስ ብቻ ይመጣል። ዓለም ላይ ያለው ውጥረቶች ምክንያቱም ሐማስም ወዶ አይደለም፣ እጁን የሚጠመዝዙ ከኋላ አሉ፣ እጁን የሚጠመዝዙ አሉ። በዚህ በኩል ዞራና አሜሪካን የምትፈልግ ራሻ አለች። በቀጥታ እስራኤልን ጠላት አድርጋ የተነሳች ኢራን አለች። ብዙ አይነት ፍላጎቶች ናቸው የሚፋጩት እዚህ መሀል ላይ በጣም ብዙ ፍላጎት፣ የታሪክ፣ የሃይማኖት፣ የፖለቲካ፣ ከሁሉ በላይ ደግሞ የጨለማው መንፈሳዊ ዓለም ከፍተኛ ጫና ያለበት ስለሆነ እንዲህ ያሉ ስምምነቶች ለጊዜው እፎይታ ይፈጥራሉ እንጂ ብዙም የሚዘልቁ አይደሉም። ስለዚህ ፍጻሜውን እንመለከታለን። ነገሩን እስራኤል ከተቀበለችውና ወደ ትግበራ ከተገባ ቀጥሎ የሚሆን ነገር ደግሞ እንመለከታለን። ግን ያለነው መጨረሻ ላይ ስለሆነ እንዲህ አይነት የሰዎች የሰላም ስምምነቶች ጊዜያዊ እፎይታ ለሰዎች ሊሰጡ ይችላሉ። በእውነት እግዚአብሔርም ለሕዝቡ ይራራል። እኔም በእውነት እንደ ሰው እኔም እነዛ ህዝቦች በጣም ያሳዝኑኛልና ከመቼውም ከምንም በላይ መስራትም መማርም ምንም ማድረግም ያልቻሉበት ሁኔታ ላይ ነው ያሉት። ጠዋትና ማታ የሚሳይል፣ ጠዋትና ማታ የሮኬት ድምፅ፣ የሞርታር ድምፅ እየሰሙ ነው ያሉትና በጣም በጣም የሚያሳዝን ህዝብ ነው ያ ህዝብና እንግዲህ መቼስ ሰይጣን ሁልጊዜም ቢሆን ዘሩን ያስቀራል። ዘሩን እንዲጠፋበት አይፈልግም። ደብቆ ሸሽጎ ዘሩን ያስቀራል። ጎልያድ የተረፈ የኔፍሊም ዘር ነው። ጎልያድ የተረፈ የቀረ የኔፍሊም ዘር ነው። ከኔፍሊም ወገን የሆነ ነው። ምክንያቱም 6 ክንድ ከስንዝር ቁመት ያለው normal ሰው የለም። ይሄ ሰው 6 ክንድ ከስንዝር ቁመት ያለው ኔፍሊማዊ ስለሆነ፣ ፍልስጤማዊ ነው። የኔፍሊም ዘር ስለሆነ ሁል ጊዜ ጦርነቱ ዓላማው ultimate target ኡ እስራኤል ናት። ከእስራኤልም ደግሞ ዙፋን ያለው ዳዊትን ነው። ዳዊት ግን ይጠለዋል። ዳዊት ደግሞ ክርስቶስ ነው እና ያ የኔፍሊም መንፈስ አሁንም አለ። እሱ በሐማስ ላይ የሚሰራው መንፈስ ነው። የኔፍሊም መንፈስ፣ የጎልያድ መንፈስ፣ የዳዊትን የሚቃወም፣ ዳዊትን ለመግደል፣ ዳዊትን በንቀት የሚያይ፣ ዳዊትን ናቀው ነው የሚለው በዓይኑ። ዳዊትን ሲያው በዓይኑ ናቀው፣ አቃለለው ነው የሚለው። ምክንያቱም ወንጭፍ ይዞ ነው የመጣው።
እሱ ደግሞ በጣም በብዙ ጦር መሳሪያ ተከቦ በብረት ተሸፍኖ ነው ያለው እና እንደዚህ ነው የሚሆነው ማለት ነው። እና ይህንን የሚያደርገው የሰላም አለቃ ክርስቶስ ኢየሱስ ወደ ምድር ሲገለጥ ብቻ ነው ፍጹም ሰላም በምድር ላይ የሚመጣው። እርሱ የሰላም አለቃ ተብሏል። ገና ቤተልሔም ሲወለድ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነት በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የሚል ስም ነው ያለው። እርሱ የሰላም አለቃ ነው። ኢየሱስ በግልም በህብረትም በሀገርም በዓለምም ላይ ብቸኛ የሰላም አለቃ ኢየሱስ ነው። እንግዲህ ለጥቂት ጊዜም ቢሆን ለጋዛውያን፣ በብዙ መከራ ውስጥ እያለፉ ላሉት ጋዛውያን ደስታቸውን ያሰንብትላቸው ከማለት ውጭ ምንም ልንል የምንችለው ነገር አይኖርም። ነገር ግን ያለነው የፍጻሜው ዘመን ላይ ነው። የፍጻሜው ዘመን ደግሞ ጦርን የጦርን ወሬ ትሰሙ ዘንድ አላችሁ ይላል። እነዚህ ጦርነቶችና የጦርነት ወሬዎች ጉልበት የሚያብረከርኩ ናቸው፣ ወገብ የሚፈቱ ናቸው፣ ልብ የሚያቀልጡ ናቸው፣ አገር የሚገለብጡ ናቸው እንጂ normally ዝም ብሎ ኩሽ ኩሽ የሚል ነገር ሳይሆን በጣም ብርቱ ዓለም አቀፍ ከባባድ ጦርነቶች ናቸው ከዚህ በኋላ በዓለም ላይ የሚጠበቁት ማለት ነውና እነዚህ ነገሮች ሊሆኑ ግድ ስለሆነ እንዲህ ያሉ ስምምነቶች ጊዜያዊ እፎይታ ከማምጣት የዘለለ ዘላቂ መፍትሄ አያመጡም። ዘላቂ መፍትሄ በኢየሱስ እጅ ላይ ብቻ ስላለ እዚህ ጌታ ኢየሱስ የሰላም አለቃ ነው። ኢየሱስን ያልተቀበላችሁ፣ ሰላም የምትፈልጉ ሰዎች፣ እረፍት የምትፈልጉ ሰዎች፣ በመልካም መልካም ባልሆነ መንገድ የምትመላለስ ሰዎች፣ በእምነት ውስጥ የሚሆን ከእምነት ውጭ የምትመላለስ ሰዎች፣ የሰላም አለቃ ኢየሱስ ክርስቶስን በመቀበል ሰላማችሁን አረጋግጡ፣ ደስታችሁን ሙሉ አድርጉት። በእውነት ደስታ ከውጭ የሚጠበቅ፣ ሰላም ከውጭ የሚመጣ አይደለም። በውስጣችሁ ያለ ከውስጣችሁ የሚፈልቅ ነገር ነው። እሱ ደግሞ ውስጣችሁ ላይ የሰላም አለቃ ካልገባ ሰው በተፈጥሮ በራሱ ሰላማዊ ሊሆን አይችልም። ለምን? ብዙ interest አለው። Conflict of interest በውስጡ አለ። ነገር ግን ጌታ ምኞትን ከበረከቱ ያጠግባል፣ ዝም ጸጥ ረጭ ያደርጋል። እዚህ የእሱ ሕልውና፣ የእሱ ፊት፣ የእሱ ክብር ሰውን ማሳረፍ፣ ሰውን ማጥገብ ይችላል። እሱ ብቻ ነው እረፍት የሚሆኑና ኢየሱስ ያሳርፋል፣ ኢየሱስ ያድናል። እዚህ ያልዳኑ ሰዎች ሊያርፉ ሊያሳርፉም አይችሉም። ስለዚህ የኳታርና የግብፅ ስምምነት እስከምን ድረስ እንደሚሄድ ሁላችንም አብረን እንመለከታለን። ነገር ግን ጋዛውያን ለጥቂት ጊዜ እፎይታ አግኝተዋል። ይህም ቅድም እንዳልኩት ሐማስ ስምምነቱን ስለተቀበለ ነው። እስራኤል ገና negotiation ኑ ይቀጥላል እያለች ነው ያለችው። ነገር ግን ጦርነት አላቆምም ባይ ናት በአቋም ደረጃ። ለምን? እሷ ጠላቴ ብላ የምትለው ሐማስ ነው እንጂ ፍልስጤማውያንን ስላልሆነ ነው። እዚህ 100,000 ፍልስጤም especially በምስራቅ በኩል ያሉ የሰፈሩት ራፋ ማለት ነው እንዲለቁ፣ ጥቃት እዛ ጋር ስለምትጀምር እንዲለቁ ወዲያውኑ መግለጫ ከሰጠች በኋላ ነው ሐማስ ይሄን ነገር ተቀብያለሁ ብሎ ወደ ስምምነት የመጣው ማለት ነው። ለማንኛውም የሆነው ነገር እንመለከታለን አብረን ሁላችንም። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። መጽሐፍ እንደሚለው መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም፣ ኢየሱስ ነው። ኢየሱስን ማታምኑ ማታውቁ ሰዎች እባካችሁ አንተ ብቻ አዳኝ ነህ፣ አንተ ብቻ መድኃኒትና ሕይወት ነህ ብላችሁ የሰላምን አለቃ ወደ ሕይወታችሁ ጋብዙት፣ ወደ ውስጣችሁ አምጡት፣ ልባችሁን ሕይወታችሁን አሳልፋችሁ ስጡት። ብቸኛ የመዳኛ መንገድ አድርጋችሁ ተቀበሉት። እርሱ ያድናል፣ ያሳርፋል። ተባረኩ። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።